بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا غزيرا طيبا مباركا فيه ملء السماوات وملء الأرض وملء ما شاء من شيء بعد، أهل الثناء والمجد، أحق ما قال العبد وكلنا لك عبد. اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ክቡራን ተመልካቾቻችን፣ በተከታታይ እያቀረብነው ያለው ቁርአናዊ ታሪክ ወይም የነቢያት ታሪክና አስተምህሮት ዛሬም ቀጥሏል። ባለፈው ፕሮግራማችን የነቢዩላህ ያዕቁብ ዓለይሂ ሰላም ታሪክ ነበረ ያቀረብነው። ያዕቁብ ዓለይሂ ሰላም ብዙ የተነገረላቸው ነገር ባይኖርም ስማቸው ያዕቁብ በሚለው 16፣ እስራኤል በሚለው ደግሞ 40 ጊዜ በቁርአን ውስጥ እንደተደጋገመ አንስተናል። ነብይ መሆናቸው ያው በቁርአን ተገልጿል። ወጀዐልና ምንድነው ወበሸርናሁ ቢኢስሐቅ ወሚን ወራኢ ኢስሐቅ ያዕቁብ ይላል። እንደገና በሐዲስ ደረጃ ነብዩ ሰለላሁ ዐለይሂ ወሰለም ዩሱፍ ነብዩላህ ኢብኑ ነብይላህ ብለዋቸዋል። ዩሱፍ የነብይ ልጅ ነው ይላል። የዩሱፍ አባት ያዕቁብ ናቸው ማለት ነው። ከዚህ ውጪ የታሪክ ሰዎች ያዕቁብ ዓለይሂ ሰላም ከፍልስጤን ተነስተው ወደ ሰሜናዊ ኢራቅ ፈዳን አራም የሚባል አካባቢ ይኖሩ እንደነበረ፣ ከዛም ወደ ፍልስጤን እንደተመለሱ፣ ከዛም ወደ ግብጽ በዩሱፍ ዘመን እንደሄዱና እዚያው ግብጽ እንደሞቱ ይናገራሉ። የአህለል ኪታብ ዘገባ ደግሞ ጀናዛቸው ወደ ፍልስጤን ተመልሶ መክፊላ የተባለ ቦታ ላይ መዲነተል ኸሊል ወይም ሄብሮን ተብላ በምትጠራው ከተማ ውስጥ ተቀብረዋል ይላል። እስከዚህ ድረስ ነውና ለዛሬው ፕሮግራም የቀጠልነው የነቢዩላህ ዩሱፍን ታሪክ ልናቀርብላችሁ ነው። የዩሱፍን ታሪክ በቀጣዩ ፕሮግራም ጠብቁን ብለን ቃል በገባነው መሰረት ወደ ዩሱፍ ታሪክ እንሄዳለን። ዩሱፍ ዓለይሂ ሰላም ከያዕቁብ ልጆች አንዱና ስመጥር ገናና የሆኑት ነብይ ናቸው። ያዕቁብም የታሪክ ሰዎች እንዳሉት 12 ልጅ ወልደዋል ይላሉ። ቁርአን ጠቅለል ባለ ሁኔታ አስባጥ ብሎ ይጠራቸዋል። የልጅ ልጆች ማለት ነው። የኢስሐቅ የልጅ ልጆች ማለት ነው። ቁጥራቸውን ግን አይናገርም። ቁሉ አመና ቢላህ وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط። በአላህ አምነናል፣ ወደኛ በወረደውም አምነናል፣ ወደ ኢብራሂም፣ ወደ እስማኤል፣ ወደ ኢስሐቅ፣ ወደ ያዕቁብና ወደ ልጅ ልጆቹም በወረደው መመሪያ አምነናል በሉ ይለናል። የታሪክ ሰዎች እንዳሉት አሁንም ያዕቁብ ዓለይሂ ሰላም ከሁለት ሴቶች እና ከሁለት ባሪያዎቻቸው ነው እነዚህን 12 ልጆች የሚወልዱት ይላሉ። ሚስቶቻቸው ለያና ራሂል ይባላሉ። ባሪያዎቻቸው ደግሞ ዙልፋና በልሃ ይባላሉ ይላሉ። ለያ የተባለችው ሮቢል ወይም ረኦቢን የሚባል የበኩር ልጃቸውን ወልዳለች። ከዚያም ሸምዑን፣ ከዚያም ሌዊ፣ ከዚያም ይሁዳ፣ ከዚያም ኢሳክር፣ ከዚያም ዛብሎን ወይም ዘቦሎን የተባለውን፣ ከዚያም ዲና የተባለውን 7 ልጆች ወልዳላቸዋለች ይላሉ። በልሃ በበኩሏ ደግሞ ዳን፣ ነፍታሊ የሚባሉ ሁለት ልጆችን ወልዳለች። ዙልፋ የተባለችው ጃድና አሺር እንዲሁም እነዚህን ወልዳለች ማለት ነው። ሌላኛዋ ባለቤታቸው ራሂል የምትባለው ደግሞ ይችኛዋ ልጅ አግኝታ እኔ ልጅ አጣሁ ብላ ቅናት ተሰማትና ዱዓ አደረገች። فدعت الله أن يهبها غلاما من يعقوب فولدت يوسف عليه السلام። ዩሱፍን ወለደች ማለት ነው። ከአገልጋያቸው ነው የተወለዱት ይላሉ። ከዚያ በኋላ ደግሞ ቢንያሚን የተባለ ልጅ እንደተጸነሰ በምጥ ሞተች እሷ። ዩሱፍ እንግዲህ ቢንያሚን የሚባል የእናትም የአባትም ወንድም ነበራቸው ማለት ነው። 12 ልጆች የሚባሉት እነዚህ ናቸው። ከያዕቁብ ልጆች መካከል ነብይ የሆነው ብቸኛው ዩሱፍ ብቻ ነው። ሌሎቹ ነብዮች አይደሉም። አላህ በቁርአኑ እንዲህ በማለት ይገልጸዋል። ሙእሚኑ አሊ ፊርዓውን የተባለው አንድ ግብፃዊ አማኝ ከከሃዲያን ወገኖቹ ጋር ሲከራከር የተናገረውን ሱረቱ ጋፊር 34 አንቀጽ ላይ ሲናገር እንዲህ ይላል። ወለቀድ ጃአኩም ዩሱፍ ሚን ቀብሉ ቢልበይናት፣ በእርግጥም ዩሱፍ ቀደም ሲል ግልጽ መመሪያዎችን ወይም ተአምራቶችን ይዞላችሁ መጥቶ ነበረ፣ ነብይነቱን በማያጠራጥር መልኩ የሚያረጋግጠውን። فما زلتم في شك مما جاءكم به حتى إذا هلك قلتم لن يبعث الله من بعده رسولا። እሱ ያመጣውን ነገር በመጠራጠር ውስጥ ከመሆን አልተወገዳችሁም ነበረ። እሱ እስከጠፋ ድረስ ያው ሸክ ውስጣችሁ ነበረ። እሱ ከሞተላችሁ በኋላ ግን ከዚህ በኋላ አላህ ነብይ አይልክም አላችሁ። كذلك يضل الله من هو مسرف مرتاب፣ ተጠራጣሪ ቡኩን የሆነን ሁሉ አላህ እንዲህ ያጠማል ይላል። እንግዲህ በዚህ መልኩ ይሄ ሰው ዩሱፍ ከአላህ መልእክት ይዘው እንደመጡ መናገሩን አላህ Subhanahu Wa Ta'ala ሒካያ አድርጎ አስቀምጦታል። አቡ ሁረይራ ሐዲስም ደግሞ ቀደም ሲል ያሳለፍነውና የቡኻሪ ዘገባ ላይ أكرم الناس يوسف نبي الله ابن نبي الله ابن نبي الله ابن خليل الله፣ የአላህ ነብይ የነብይ ልጅ የነብይ ልጅ ብሎም የኸሊል ልጅ የሆነው ዩሱፍ ከሰው ሁሉ በላጭና ትልቅ ደረጃ ያለው እሱ ነው ይላል። የዩሱፍ ስም በቁርአን 26 ጊዜ ተደጋግሟል። ከ26ቱ 24ቱ ሱረቱ ዩሱፍ ተብላ በስማቸው የተሰየመችው ምዕራፍ ውስጥ ነው። አንደኛው ሱረቱል አንዓም ላይ ነው። ሌላኛው ደግሞ ሱረቱ ጋፊር ላይ ነው። ዩሱፍ በአባታቸው እንክብካቤ ስር የእናትን እንክብካቤ ባያገኙም በአባታቸው አዘኔታ ስር ነው ያደጉት። እናታቸው በልጅነታቸው ሙታለች ይላሉ ዘጋቢዎች። አይደለም ቆይታ እንደውም ግብጽ ንግስናን ከያዙ በኋላም ጭምር ነበረች የሚሉም አሉ። ትክክለኛ የሚመስለኝም ይሄ ነው። ለቀውሊሂ ተባረከ ወተዓላ ወረፈዐ አበወይህ ዐለል ዐርሺ ወኸሩ ለሁ ሱጀዳ፣ ወላጆቹን ዙፋኑ ላይ ከፍ አደረጋቸው ወንድሞቹም ሰገዱለት ይላል። ወላጆቹ ያለው እናቱና አባቱ ማለት አይደለም። እናቲቱ ሞታ ስለነበረ አክስቲቱን አግብተው ነበር ያዕቆብና እሷ ናት የሚሉ አሉ። እንዲህ ለማለት የሚያነሳሳ ማስረጃ የለንም። በግልጽ አባት እናቱ ብሎ እስካስቀመጠ ድረስ በዚሁ እንወስደዋለን። አላ ኩሊ ሐል ያዕቆብ ዐለይሂ ሰላም ለልጃቸው ዩሱፍ በጣም ይራሩ ነበር፣ ያዝኑ ነበር፣ ላቅ ያለ ፍቅር ይለግሷቸው ነበር፣ ይንከባከቧቸው ነበር። ለዚህ ያነሳሳቸው ደግሞ የዩሱፍ ሁኔታ ራሱ ነው። ለማንም ልጅ አባት የአባትነቱን ያክል ውዴታ አይነፍግም። ግን አንድ ልጅ ከሌላው ልጅ ባለው ባህሪ ባለው ቁም ነገር የተለየ ሊሆን ስለሚችል ለዚያ ሰው የተለየ ክብር ሊኖረው ይችላል። ዩሱፍም ዐለይሂ ሰላም እንዲህ ነበሩና የአባታቸውን ቀልብ በመሐባ መሙላት ችለዋል። የዩሱፍ ታሪክ በጣም አስተማሪ፣ በጣም በርካታ ቁም ነገሮችን ያዘለ፣ የሰው ባህሪያትን የሚያርምና የሚያርቅ፣ የንጉሶች፣ የባሪያዎች፣ የደካማዎች፣ የረሃብተኞች፣ የሹማምንት ሴቶች፣ የተለያዩ የህብረተሰብ አካላት ተጨባጭ የሚታይበት አስገራሚ ታሪክ ነው። ስለዚህ ቁርአን አሕሰነ አልቀሰስ ብሎ ይጠራዋል። የሰው ልጆችን ነፍስ ውስጣቸው ጠልቆ ምን እንዳለበት የሚያሳይና ሙልተወያቱን እንዴት ማስተካከል እንዳለብን የሚያስተምር ድንቅ ታሪክ ነው። ደግሞ በቁርአን ውስጥ የበርካታ ነብዮች ታሪክ ተወርቷል። የ25 ነብዮች ማለት ይቻላል። የእያንዳንዱ ነብይ ግን አንድ ቦታ ላይ ተከማችቶ ተሟልቶ አይገኝም። ለምሳሌ ከሙሳ የበለጠ በቁርአን ተደጋግሞ ታሪኩ የተነገረ ሰው የለም፣ ወደፊት እንደምናገኘው። ግን የሙሳ ታሪክ በቀራ ላይ አለ፣ አለ ዕምራን ላይ እናገኘዋለን፣ ቀሰስ ላይ፣ ማነው አዕራፍ ላይ፣ የተለያዩ ቦታዎች ላይ ነው የምናገኘው። የዩሱፍ ታሪክ ግን ለየት የሚያደርገው ከጅማሬው እስከ ፍጻሜው ያለው በአንድ ሱራ ውስጥ በተከታታይ ከህፃንነቱ ጀምሮ ዘውድ ጭኖ እስከ ነገሰና ከዚያ በኋላም የህይወቱ ህልፈት አካባቢ رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين ብሎ ዱዓ አድርጎ ከዚች ዓለም እስከተነጠለበት ጊዜ ድረስ ያለው በተከታታይ ተተርኮ እናገኘዋለን። ስለዚህ ታሪኩ ማራኪ ነው፣ አስተማሪ ነው፣ ብዙ ነገሮችን የሚያሳይ እንደ መስታወት ራሳችንን ልናይበት ራሳችንን ልናርቅበት የሚያስችል ነገር ነው። ከባድ መከራዎች ገጥመዋቸው ዩሱፍ عليه السلام እንደ ተራራ ባለ ጽናት ተወጥተውታል። حتى إذا استيأس الرسل وظنوا أنهم قد كذبوا جاءهم نصرنا فنجي من نشاء ولا يرد بأسنا عن القوم المجرمين ብሎ የዩሱፍን ታሪክ ሲያጠናቅቅ ይችን አያ ነው የምንመለከተው። መልእክተኞች ተስፋ ለመቁረጥ እስከተቃረቡ አላህ ቃሉን አጠፈብን እንዴ እስከሚሉ ድረስ ይቆዩና ድንገት ሳይታሰብ የአላህ ነስር ይመጣል፣ ከሙጅሪሞች የኛ ቅጣት አይታጠፍም ይላል። የሰው ልጆችን ነፍስ ሁኔታ እግረ መንገዱን በዩሱፍ ታሪክ ውስጥ እናየዋለን። ይሄን እንደ መግቢያ ከተናገርኩኝ ወደ ታሪኩ እንግባና ሱረቱ ዩሱፍን መሰረት አድርገን ትንታኔ እንሰጣለን ማለት ነው። ቢስሚላህ الرحمن الرحيم አሊፍ ላም ራ تلك آيات الكتاب المبين። እነዚህ የግልጹ አንቀጽ የግልጹ መጽሐፍ አናቅጽ ናቸው ይላል። አሁን የማነብልህ ግልጽ የሆነ የተድበሰበሰ ነገር የሌለበት ድንቅ በሆነ ቋንቋ ድንቅ የሆነ መልእክት የያዘው ቁርአን አንቀጾች ናቸው። ኢና አንዘልናሁ ቁርአናን ዐረቢያን ለዐለኩም ተዕቂሉን። እኛ አረባዊ ቁርአን አድርገን አውርደነዋል ማለት በአረብኛ ቋንቋ ማለት ነው፣ ትረዱት ዘንድ ይከጀላልና አለ። قال ابن كثير رحمه الله وذلك أن لغة العرب أفصح اللغات وأبينها وأوسعها وأكثرها تأدية للمعاني التي تقوم بالنفس. አረበኛ ቋንቋ በጣም ሰፊ፣ በጣም ረቂቅ፣ በጣም ጥልቅ፣ ሐሳብን ለመግለጽ ብዙ ቁም ነገሮችን በውስጡ ሰብስቦ ለመያዝ የሚያስችል አቅም ያለው ቋንቋ ነው። ለዚህ ነው የመጨረሻው መጽሐፍ በዚህ ቋንቋ የወረደው ይላሉ ኢብኑ ከሲር ረሂመሁላህ። فلهذا أنزل أشرف الكتب بأشرف اللغات على أشرف الرسل بسفارة أشرف الملائكة. ትልቁ መጽሐፍ በታላቁ ቋንቋ በታላቁ ሰው ነብዩ ሰለላሁ ዐለይሂ ወሰለም ላይ በታላቁ መልእክተኛ ጅብሪል አማካኝነት ወረደ ይላሉ። وكان ذلك في أشرف البقاع ደግሞ ከባድ በሆነ ወይም ታላቅ በሆነው ቦታ ላይ ነው የወረደው። ወሩም የወረደበትም ደግሞ أشرف الشهور ረመዳን ነው ይላሉ። فكمل له الشرف من كل الوجوه ታላቅነት በሁሉም አቅጣጫ የተሟላለት መጽሐፍ ነው ይላሉ። በዚህ መጽሐፍ ውስጥ የተተረከውን የነብዩላህ ዩሱፍ عليه السلام ታሪክ እነሆ ጀምረናል። ካፍታ ቆይታ በኋላ እንቀጥላለን ኢንሻአላህ። نحن نقص عليك أحسن القصص እኛ ከታሪኮች ሁሉ እጅግ በጣም የተዋበውን እንተርክልሃለን አላቸው አላህ ነቢያችንን ሰለላሁ ዐለይሂ ወሰለም። ቢማ አውሐይና ኢለይከ ሀዛ አልቁርአን፣ ይህን ቁርአን ባንተ ላይ በማውረዳችን የተነሳ፣ ወኢን ኩንተ ሚን ቀብሊሂ ለሚን አልጋፊሊን፣ አንተ ከዚህ በፊት ከዚህ ቁም ነገር ከዘነጉት አንዱ ነበርክና ብትሆንም ግን እነሆ ይህንን እናወርዳለን ይላል። አሕሰን አልቀሰስ የተባለው አንደኛ አቀራረቡ ድንቅ ነው። ሁለተኛ መልእክቱ ተጨባጭ እውነት ነው። ሶስተኛ የሚያስተምራቸው እጅግ በጣም በርካታ ቁም ነገሮች አሉት። በሁሉ ነገር የተሟላ ስለሆነ አሕሰን አልቀሰስ ተባለ። አሁን ትረካ ተብሎ ረጅም ልቦለዶች ይጻፋሉ። ግን መጨረሻ ላይ ከተተረከና በጣም ሲያስገርምህ ከቆየ በኋላ እገሌን ሁሉ የሰራው እገሌ፣ እገሌን ሁሉ የሰራው እገሌ ይባልና ውሸት መሆኑን ነግረው ይሰናበታሉ። የህልም ወሬ ይሆናል ማለት ነው። ይሄ ቁርአን ግን ተጨባጭ ላይ የተመሰረተ ነው። አንተ ደግሞ ይሄን አታውቀውም ነበር አላቸው ነብያችንን ሰለላሁ ዐለይሂ ወሰለም። አዎ አያውቁም ነበር። ስለ ዩሱፍ ስለ ያዕቆብ የሚያውቁበት አጋጣሚም አልነበረም። መካ በረሃ ላይ ስለዚህ ጉዳይ የሚያውቅ ሰውም አልነበረም። የጃሂልያ ማህበረሰብ ነውና ያለው ማለት ነው። ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ማ ኩንተ ተድሪ መልኪታቡ ወለል ኢማን፣ ከኛው ፈቃድ የሆነን ወህይ እንዲህ በዚህ መልኩ አወረድን። ኪታብ ምን እንደሆነ ኢማን ምን እንደሆነ አታውቅም ነበር። ወላኪን ጀዐልናሁ ኑረን ነህዲ ቢሂ መን ነሻኡ ሚን ዒባዲና፣ ከባሪያዎቻችን የፈለግነውን የምንመራበት ብርሃን አደረግነው እንጂ። ወኢነከ ለተህዲ ኢላ ሲራጥ ሙስተቂም፣ ወደ ትክክለኛው መንገድ ትመራለህ ይላቸዋል። ذلك من أنباء الغيب نوحيه إليك አለ። የዩሱፍን ታሪክ ከነገራቸው በኋላ ይሄ እኮ ከሩቅ ምስጢሮች አንዱ ነው፣ ወደ አንተ ወህይ ያወረድነው እንጂ። ወማ ኩንተ ለደይህም ኢዝ አጅመዑ አምረሁም ወሁም የምኩሩን፣ እነሱ ተንኮል በማሰብ ጉዳይ ላይ ውሳኔያቸውን ያሰባሰቡ ጊዜ አንተ እኮ አልነበርክም በቦታው፣ እኔ ነገርኩህ እንጂ በወህይ አማካኝነት ይላቸዋል። አሕሰን አልቀሰስ ነው እንግዲህ ይሄና በቁርአን ውስጥ ያሉ ቂሳዎች በሙሉም እንደዚሁ አሕሰን አልቀሰስ ናቸው። ከዛሊከ ነቁሱ ዐለይከ ሚን አንባኢ ማ ቀድ ሰበቀ ወቀድ አተይናከ ሚን ለዱና ዚክራ፣ ካለፉት ህዝቦች ታሪክ እነግርሃለን ይላቸዋል። እና ነብዩ ሰለላሁ ዐለይሂ ወሰለም በቂሳም በኩል በተሽሪዕም በኩል በትንቢትም በኩል በማንኛውም በኩል የተሟላ የበቃ የነቃ ጉድለት የሌለው ዲን ነው ይዘው የመጡትና ማንም ሰው መማርና መተግበር ብቻ ነው የሚያስፈልገው ማለት ነው። روى الإمام أحمد والبيهقي والبغوي رحمهم الله عن جابر بن عبد الله رضي الله عنه أن عمر بن الخطاب رضي الله عنه أتى النبي صلى الله عليه وسلم بكتاب أصابه من بعض أهل الكتاب. ከሆኑ የመጽሐፍ ባለቤቶች ውስጥ አንድ መጽሐፍ ተውሰው ይዘው መጡ። ዑመር ረዲየላሁ ዐንሁ እንደው ንባቡ ገርሟቸው እያነበቡ فقرأه على النبي صلى الله عليه وسلم አነበቡላቸው። فغضب ተቆጡና وقال أمتهوكون فيها يا ابن الخطاب፣ አሁንም ተዋዥቃላችሁ እንዴ አንተ የኸጣብ ልጅ ምን መሆንህ ነው አሉ ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። ትደናበራላችሁ ወይ? والذي نفسي بيده لقد جئتكم بها بيضاء نقية፣ ንጹህ ነጭ ሆና ነው ይህችን መንገድ ይዤላችሁ የመጣሁት። لا تسألوهم عن شيء فيخبروكم بحق فتكذبونه፣ እውነት የሆነን ነገር ይነግሯችሁና እውነት አይደለም ብላችሁ ታስተባብሉና ትጎዳላችሁ። አው ቢባጢልን ፈቱሰድቁነሁ፣ ወይ ደግሞ ባጢልን ትቀበሏቸውና ታምኑበታላችሁ፣ ያም ጉዳት ነው። ይህ ሁሉ አይጠቅማችሁም። والذي نفسي بيده لو أن موسى كان حيا ما وسعه إلا أن يتبعني፣ ሙሳ በህይወት ቢኖር ኖሮ እኔን ከመከተል ውጪ አማራጭ የለውም ነበር አሉ ነብዩ ሰለላሁ ዐለይሂ ወሰለም። قال ابن كثير إسناده صحيح وحسنه الألباني في ظلال الجنة። ይህ በብዙ ሪዋያ የተወራ ሐዲስ ነው። ዋናው ማለት የተፈለገው ይሄ ቁርአን አሕሰን አልቀሰስ ነው፣ ምንም ጉድለት የለውም። ከዚህ ውጪ ሌላ ቀሰስ የሚፈልግ ሰው ካለ ከአህለል ኪታብ መለቃቀም፣ ተረት ማውራት፣ በዩሱፍ ቂሳ ላይ እንኳን ብዙ ተረት ተወርቷል። አሁን ተረቱ ወደ ጎን ጥለን ቁርአንና ሱናን ብቻ መሰረት አድርገን እንዴት እንደሚያምር ውበቱን ኢንሻአላህ ታዩታላችሁ ማለት ነው። وروى الإمام أحمد من وجه آخر بسند صحيح عن عمر رضي الله عنه فيه فقال رسول الله صلى الله عليه وسلم والذي نفسي بيده لو أصبح موسى فيكم موسى ثم اتبعتموه وتركتموني لضللتم። ሙሳ በመካከላችሁ መጥቶ ቢያድርና እሱን ብትከተሉ እኔም ብተውኝ ትጠማላችሁ። إنكم حظي من الأمم وأنا حظكم من النبيين፣ እናንተ ከኡማ የኔ ድርሻ ናችሁ፣ እኔ ደግሞ ለእናንተ ከነብዮች ድርሻችሁ ነኝ አሉ። እና አሕሰን አልቀሰስ ተወረደላቸው። ምን ይላል ቀሰሱ? እንዲህ ይላል። إذ قال يوسف لأبيه፣ ዩሱፍ ለአባቱ ያለ ጊዜ يا أبت إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين። አባቴ ሆይ 11 ከዋክብት እንዲሁም ፀሐይና ጨረቃ ለኔ ሰጋጆች ሆነው ሲያጎነብሱ ምድር ላይ ሲደፉልኝ እጅ ሲነሱ አየሁኝ አሉ። ይሄ ህልም እንግዲህ የወደፊት ታላቅ እድል እንደሚጠብቃቸው ጠቋሚ ነው። አባት ይሄንን ተረዱ። ይሄን የሰማ ቤተሰብ ደግሞ ሊመቀኝ እንደሚችልም አወቁና ምን አሉ? قال يا بني፣ ልጄ ሆይ لا تقصص رؤياك على إخوتك فيكيدوا لك كيدا፣ ይችን ህልምህን ለወንድሞችህ እንዳታወራ ይተናኮሉሃል መተናኮልን። إن الشيطان للإنسان عدو مبين፣ ሰይጣን ለሰው ልጅ ግልጽ የሆነ ጠላት ነውና አሉ። ከዚያም ወደ ህልሙ ፍቺ ሄዱ። وكذلك ልክ ይሄን ህልም እንዳሳየው ሁሉ كما أراك هذه الرؤيا يجتبيك ربك ويعلمك من تأويل الأحاديث፣ ጌታህ ይመርጥሃል ለነብይነት ማዕረግ፣ የነገሮችን ፍቺም ያስተምርሃል። ويتم نعمته عليك፣ ጸጋውንም ባንተ ላይ የተሟላ ያደርገዋል። وعلى آل يعقوب፣ ባንተ ብቻ ሳይሆን በያዕቁብ ቤተሰቦችም ላይ ያንተ ነብይነት ለሁላችንም የሚተርፍ ትልቅ ጸጋ የሚያስከትል ነው አሉ። كما أتمها على أبويك من قبل إبراهيم وإسحاق إن ربي حكيم عليم፣ ቀደም ሲል በወላጆች ኢብራሂምና ኢስሐቅ ላይ ጸጋውን እንዳሟላው ሁሉ አሉ። ይሄ ህልም በዚህ መልኩ ተነገረ። 11 ከዋክብት ፀሐይና ጨረቃን ማየት ዩሱፍን በጣም አስደንግጧቸዋል። የባነኑ ጊዜ አጨናንቋቸዋል። ፍቺውን ለማወቅ በጣም ስለጓጉ ሳይቆዩ ሄደው የህልማቸውን ፍቺ ያስረዷቸው ዘንድ ለአባትየው ተናገሩ። አባትየው በትክክል ገባቸው። 11 ከዋክብት ማለት 11 የዩሱፍ ወንድሞች ናቸው። ፀሐይና ጨረቃ ማለት የዩሱፍ አባትና ልጅ ማለት ነው። ዩሱፍ ወደፊት ከረጅም ዘመን በኋላ ከብዙ ውጣ ውረድና መከራ በኋላ ግብጽ ምድር ላይ ይነግሳል። ወላጆቹና ወንድሞቹ በሱ ከለላና በሱ ጥበቃ ስር ወደ ግብጽ ገብተው እፊቱ ተደፍተው እጅ ይነሳሉ ማለት መሆኑን አወቁ። በተጨባጭም የሆነው ይሄ ነው፣ ወደፊት እንደምናገኘው። فلما دخلوا على يوسف آوى إليه أبويه وقال ادخلوا مصر إن شاء الله آمنين። በዩሱፍ ዘንድ የገቡ ጊዜ አባት እናቱን ወላጆቹን ወደ ራሱ አስጠጋቸው፣ አልጋው ዙፋኑ ላይ አስቀመጣቸው። ቤተሰቦቹን ደግሞ ግቡ ወደ ግብጽ ምድር በሰላም ኑሩ፣ ከዚህ በኋላ ስጋት የለም። ወረፈዐ አበወይህ ዐለ العርሽ፣ ዙፋኑ ላይ አባት እናቱን ቁጭ አደረገ። ወኸሩ ለሁ ሱጀደን፣ ሰጋጆች ሆነውም ተደፉለት። ወቃለ ያ አበቲ ሃዛ ተእዊሉ ሩእያይ፣ የዛች ለታ ያወራሁ ህልሜ ወደ ተግባር ስትተረጎም ይሄ ነው ማለት ነው እኮ አባቴ ሆይ። ሚን ቀብሉ ቀድ ጀዐለሃ ረቢ ሐቃ፣ ጌታዬ እውን አደረጋት ማለት ነው አሉ። ተራ ህልም አይደለም ይሄ ህልም። የዩሱፍ ባልንጀሮች በዚያ እድሜ ያሉ ህፃናት የሚያዩት አይነት ህልም አይደለም። የነብይነት ጠቋሚ ለየት ያለ የወደፊት መከራዎችንም የሚያመለክት ትልቅ ነገር ነው። የሚገርመው ግን ውጤቱ ብቻ ተናገረ እንጂ አሳየው እንጂ በህልሙ እዚህ መሃል ያለውን መከራ አላሳየውም። إرهاصا لمنزلة عظيمة يتبوؤها، والغريب أنها لم تشر إلى ما سيتعرض له من المحن بل نبذته ظهريا. ያን መከራ እንደው ወደ ጎን ጣልን፣ መወሳት የሌለበት ነገር ነው። ለትልቅ ነገር የተዘጋጀ ሰው፣ ትልቅ ነገር የሚያስብ ሰው ጥቃቅን የሚገጥሙት ነገሮች ከምንም ሊቆጠሩ አይገባም ማለት ነው። ومن يخطب الحسناء لم يغله المهر ይላሉ አረቦች። እና አባት አለይሂ ሰላም ያዕቁብ ምንድነው ያሉት? ደብቅ ምስጢርህን አሉ። ሰው ምስጢሩን ለማንም ሰው ማካፈል ለክስረት እንደሚዳርገው ሲያስተምሩ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፦ استعينوا على إنجاح الحوائج بالكتمان فإن كل ذي نعمة محسود። ሓጃችሁን ለማሳካት በመደበቅ ታገዙ፣ ኒዕማ ያለው ሰው ሁሉ ምቀኛ አያጣም ብለዋል። ይሄ ሐዲስ قال الألباني صحيح። ከዛ ጠላት ትልቅ ጠላት አድርገው ያስቀምጡት ማንን ነው? ሸይጣንን ነው። ለወንድሞችህ አትንገር፣ لا تقصص رؤياك على إخوتك አሉ። ወንድሞች ምቀኝነት እንደሚኖራቸው ጠቆሙ። መጨረሻ ግን ምንድን ያሉት? إن الشيطان للإنسان عدو مبين፣ ሸይጣን ለሰው ልጅ ግልጽ ጠላት ነው አሉ። ወንድሞቹንም ለዚህ የሚያነሳሳው ያው ሸይጣን ነው ማለት ነው። መጨረሻም ላይ ደግሞ ወንድሞቻቸው ጋር ከተገናኙ በኋላ ዩሱፍ ሰይጣን ራሱን ነው የሚኮንኑት። من بعد أن نزغ الشيطان بيني وبين إخوتي ይላሉ። ሰይጣን ከለያየንና ጎትጉቶ ካፈራረቀን በኋላ ጌታ አገናኘን ይላሉ። መነሻው የተንኮል ሁሉ ሸይጣን ነው ማለት ነው። የሰይጣን ጠለፋ ደግሞ መንገዱ አይታወቅም። የምቀኝነትን እሳት በማቀጣጠል ሊሆን ይችላል። ተንኮል እንዲያዘጋጁ የተንኮሉን ዘዴ በማስተዋልና በማሳየት ሊሆን ይችላል። በዩሱፍ ላይ እርምጃ መውሰድ ያለባቸውን የተማሩት ከሰይጣን እንጂ ከማንም አይደለም። ቢደብቅ ግን ምስጢሩን ቢደብቅ ከብዙ ነገር ይጠበቃል ማለት ነው። ጥሩ ነገር ብታስብም ለሁሉ ሰው ማውራት ተገቢ እንዳልሆነ ያሳያል። كما قال الشاعر: إذا ما ضاق صدرك عن حديث فأفشته الرجال فمن تلوم، إذا عاتبت من أفشى حديثي وسري عنده فأنا الظلوم، وإني حين أسأم حمل سري وقد ضمنته صدري سؤوم። ልብህ አንድ ነገር ቋጥሮ መያዝ አቅቶት ሰዎች ሀገር ካዳረሱና ከሞሉት በኋላ ማንን ትወቅሳለህ? ራስህን ነበር መውቀስ ያለብህ። እኔ ራሴ ምስጢሬን መደበቅ ካቃተኝ ከተሰራጨብኝ እኔ ነኝ በደለኛ እንጂ እነዛ ያወሩ ሰዎች አይደሉም። ደረቴም ራሱ ቀልቤ ይሄንን መደበቅ ካልቻለ ስልቹ ነው ማለት ነው። ስለዚህ ዩሱፍ አለይሂ ሰላም አደራ ተባሉ። የዩሱፍ ታሪክ ሀ ብለን ጀምረነዋል እንጂ አልጨረስነውም። በሚቀጥለው ፕሮግራም ከቆምንበት እናነሳለን። እስከዚያው አላህ በሰላም ያገናኘን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.